Actor መፈተን ያለበት አንድ ዳይሬክተር እንደ እብድ አድርጎ ሲያጫውትሽ፣ እንደ አፍቃሪ፣ እንደ ተደባዳቢ፣ እንደ አለቃ፣ እንደ አባት ሁሉም ነገር መስለሽ መጫወት አለብሽ ብዬ አስባለሁ።
Cast ብደረግ በእንደዚህ አይነት ነገር cast ብደረግ የምትይው?
አንተ የዋ በጣም ይወዳል።
ቢሰጠኝና ብሰራው ብዬ የማስበው የሚያፈቅር አፍቃሪ የሆነ ሰው አለ አይደል? ከልቡ የሚያፈቅር። እኛ ነን ቤታችን የምናውቀው ፍቅራችንን፣ ገባሽ? ይሄንን ለሰው ለማሳየት የምር አፍቃሪ ሁሉንም አይነት ልብሶች ለብሳ አይቻታለሁ። ገርባል በዘመናዊ ልብሶች ቢጃማም በቁምጣም አቅም ጉዳይ አይመስለኝም፣ የኢኮኖሚ ጉዳይ አይደለም። ፊልም ሰርተሽ ሰርተሽ መተሽ ending ላይ አቅም አይደለም። እኛ ሀገር ትልቁ ችግር ምን እንደሚመስለኝ እኔ ተባብሮ የመስራት ችግር አለ። ዳይሬክተር እንደ ዳይሬክተር ራሱን ሰቅሎ ነው የሚሰራው። ረዳት ዳይሬክተሩ ምንም አይነት አስተያየት እንዲሰጠው አይፈልግም። ኢትዮጵያ ውስጥ ያለ ትልቁ ችግር። አሁን ላይ ግን እየመጡ ያሉ ወጣት ዳይሬክተሮች ስማቸው ልጠቅስልሽ እችላለሁ።
እና እሱን ግን የሆነ ሰዓት እንዴ ምን ሆኜ ነው እንዲህ ያልኩት እንዲል የሚያደረገች ነገር አለ?
ባሌ በጣም የሚያስቀኝ ነገሩ ዳንስ ነው። አይችልም ዳንስ። እና ውስጥህ የሆነ ዳንስ አለ እለዋለሁ ሁል ጊዜ።
አንቺን ሲያምሽ ውሎ ካደረ።
ሰላም የጥለት ቲቪ ፕሮግራም ተከታታዮቼ እንደምን ከረማችሁልኝ? ሳምንቱ፣ ወሩ፣ ጊዜው እንዴት እየሄደላችሁ ነው? ዛሬ እንደተለመደው ተወዳጅ አርቲስቶችን ጋብዤላችኋል። አርቲስት ሜላት ነብዩና አርቲስት ሄኖክ ድንቁ አብረው ናቸው ያሉት። በጣም የምንወዳቸው አርቲስቶች ናቸው። እንኳን ደህና መጣችሁ ማለት ፈልጋለሁ። በዚህ አጋጣሚ እንኳን ደህና መጣችሁ። ሐዋሳ ነው እንግዲህ፣ ሐዋሳ የሆነ ፕሮግራም አለ የተዘጋጀ፣ ዶክተሩ የሚል ፊልም ተዘጋጅቷል። እሱን ለማስመረቅ ነው እንደመጣችሁ የሰማ ነው።
በክብር እንግዳ ተጠርተን።
በክብር እንግድነት ለመጀመሪያ ጊዜያችሁ ነው ሐዋሳ ስትመጡ?
አይደለም።
ለስንተኛ ጊዜ ነው?
ቁጥሩን አላውቀውም። በጣም ብዙ ጊዜ ነው የመጣሁት።
አዎ፣ እኔም እንደዛው ቁጥሩን አናውቀውም። በተደጋጋሚ እንመጣለን ለስራም ለመዝናናትም። አዎ።
እንዴት አገኛችኋት? የሐዋሳ ለውጥ እንዴት ነው? አሁን ይሞቃል፣ ወቅቱ በጣም የሚሞቅበት ሰዓት ነው። ለውጧ ግን እንዴት ነው?
አዎ፣ እኔ ከ10 ዓመት በፊት ጀምሮ አውቃታለሁ ሐዋሳን። Of course ለውጦች አሉ፣ እድገቶች አሉ። ደስ ይላል እድገቱ። ሐዋሳን እወዳታለሁ፣ ግን ትንሽ ይሞቃል።
አሁን ላይ ነው የሚሞቀው።
አዎ፣ ሙቀቱ አለ።
የሚጨንቅ ሙቀት ግን አይደለም። ያደርጋል።
እሺ ሜልዬ፣ እንዴት ነው propose መደረግ?
Propose መደረግ ያው በጣም ደስ የሚል ነገር ነው። ያው surprise ስትደረጊ በጣም ትልቅ ነገር ነው እና በጣም ደስ የሚል ስሜት አለው።
ማድረግስ ሄኖክ?
ሙቀቱ አለ።
በጣም ቪዲዮ እያየሁ ነበረ እና ደንግጠህ ቀለበቱን ገልብጠህ ነው እና እኔ ብታገቢ ነው ወይስ እኔ ባገባ
ራሱ በራሱ
የሚል ነገር አለ እና እንዲሁም ሰለሞን ነበረ ያስተካከለ። ምንድን ነው የሚሰማው ስሜት ግን በሰዓቱ?
ያስፈራል። ያው ሰው በተሰበሰበበት በዛ ላይ ትልቅ ሰዎች የነበሩበት ቦታ ነው ቦታው። በዛ ላይ ደግሞ ያው በጣም የምታፈቅሪውን ሰው propose ስታደርጊ ፍርሃቶች አሉ፣ ያስፈራል። እና እንዳየሽው ወደ እኔ ዞሮ ነበረ፣ ሰሌ ነው አስተካክለው ያለኝ እና ያስደነግጥ ነበር moment ኡ።
ያስደነግጣል። አዎ፣ ስሜቱ ያስደነግጣል። ብዙ ጊዜ እኔ ጥያቄ የሚፈጥርብኝ ነገር አለ። አሁን ለምሳሌ ሁለታችሁም ታዋቂ አርቲስቶች ናችሁ። ስለዚህ በጣም ብዙ አድናቂ አላችሁ። ሄኖክን ለብቻው የሚያደንቅም ሰው ሊኖር ይችላል። ሜሊንም ልክ እንደዛ። ሁለታችሁም አንድ ላይ እንደዚህ አርቲስት መሆናችሁ የሚፈጥርባችሁ ነገር የለም? አብራችሁ አሁን አንድ ላይ ግንኙነት አላችሁ። ሁለተኛ ነገር ሁለታችሁም ተመሳሳይ የስራ ሂደት ላይ ነው ያላችሁት እና ልክ ሄኖክን የሚያደንቅ ሰው ሲመጣ ሜሊ ignore ትደረጊና ከሄኖክ ጋር ፎቶ ምናምን ሊነሳ ይችላል እና ያለው ስሜት እንዴት ነው? እሱ አሁን ለምሳሌ businessman ቢሆን፣ ታዋቂ ባይሆን someone አንቺ ጋር ብቻ ነው መጥቶ፣ ስለዚህ ያለው ችግር ምንድን ነው? እስኪ የደረሰ ደስ አይልም የምትይው ነገር አለ እንዲህ በመሆኑ?
ደስ አይልም የምለው ነገር የለም። እሱን ሲያደንቁት እኔ በጣም ነው የሚያስደስተኝ። ብቻውን እንዳልሽው እሱን ብቻ የሚያደንቁ አሉ፣ እኔን የሚያደንቁ አሉ እና አሁን ላይ ግን ሁለታችንም ነው የማየው ነገር የሁለታችንም አድናቂዎች ናቸው በብዛት መንገድ ላይ የምናገኛቸው እና ብቻውን እንዲያደንቁት ግን ያስከፋኝ ነገር የለም። ደስ ይለኛል በጣም።
ግን ጥሩነቱ እኔ ብዬ የማስበው ልጆች ሲመጡ ወደፊት አንቺ የእሱን ነገር cover ማድረግ ትችያለሽ፣ እሱም ያንቺን ነገር cover ማድረግ
Understand እንደራረጋለን።
እሺ ሄኖክ እያየው ነበረ እና አጋጣሚ አንድ ማስታወቂያ ደግሞ ሰርተሃል። አሁን የሱፍ ማስታወቂያ መባ በጣም ያምራል። በዚህ አጋጣሚ እና ሜሊ ሄና ምን አይነት አለባበስ ያምርበታል ትያለሽ?
ሁሉም አለባበስ።
የሚያስጠላ ከሰውነታችን ጋር የማይሄድ አለባበስ ሊኖር ይችላል። ለምሳሌ ሄኖክ አሁን physically ለሞዴል የሚሆን አቋም ስላለው ጠበቅ ያሉ ነገሮችን ቢያደርግ more ልብሱንም ማጉላት ይችላል፣ እሱም ያምርበታል። የሆነ ልብስ ቢለብስ ግን የሚያስጠላ ይመስለኛል። ለአንተም ነው ጥያቄው፣ ግን አስብበት።
ባሌ ላይ የሚያስጠላ ልብስ ያለ አልመሰለኝም እስካሁን። አሮ ምን ሊያስጠላብህ ይችላል?
የሆነ ቡልል ያለ ኩትት ያለ ልብስ ቢለብስ የሚያስጠላ
Maybe ሊያምርበት ይችላል።
የአበሻ ባህል የባህል ልብስ ለብሳ አይተሽ ታውቂያለሽ?
አላውቅም። እሱም ማየት እፈልጋለሁ።
እንደው ዝም ብለሽ ስታስቢ ያምርበታል ብለሽ ታስቢ?
ያው በጣም ያምርበታል።
እሺ እሷስ እንዲህ ያው አንዳንዴ ልዩነት አለ። ልዩነት ሳይሆን መላመድ ሲመጣና አዲስ ፍቅር ሲሆን ልዩነት አለው። በደንብ deep ወደ ውስጥ ስትገባ ለእሱ ሲመጣ ከስራ ወይ የሆነ ነገር ተጨንቄ ልብስ ለብሼ ምናምን ላትል ትችላለች። የሆነ ሰዓት ላይ ታቆማለች እና የሆነ ልብስ ብትለብስ ታስጠላለች ብለህ የምታስበው?
ምንም ነገር ብትለብስ ያምርባታል። እሷ በተለያዩ ልብሶች አይቻታለሁ። አብረን እንግዲህ ቆይተናል አሁን ላይ እና ሁሉንም አይነት ልብሶች ለብሳ አይቻታለሁ። በአገር ባህል ልብስም በዘመናዊ ልብሶችም ቤት ውስጥም በቢጃማም በቁምጣም አያታለሁ እና ከዚህ ውጭ ሌላ ልብስ ስለሌለ ሁሉም ነገሮች ያምሩባታል። የሚያስጠላ ነገር የለባትም።
እሺ እንደ ጓደኝነታችሁ ያው አሁን ላይ best couple ከሚባሉ couple ኦች እናንተ አንድ ስለሆናችሁ መጠየቅ የምፈልገው እሱን የተመለከተ ነገር ነው። አንዳንዴ የሆነ ነገር አሁን ለምሳሌ ሄኖክ የሆነ ቃል መጥራት ፈልጎ የሆነ ሳት ቢል ወይ ቋንቋው ቀየር ብትልብሽ ትበሻሸቃላችሁ? እንዴት በምንድን ነው የምትበሻሸቁት? Fun ለመፍጠር አንቺ በሄኖክ እሱ ሳያስብ አንቺ በጣም የምትስቂበት ነገር ምንድን ነው? በቃ እና እሱን ግን የሆነ ሰዓት እንዴ ምን ሆኜ ነው እንዲህ ያልኩት እንዲል የሚያደረገሽ ነገር አለ?
ዳንስ ዳንሶች
የባሌ በጣም የሚያስቀኝ ነገሩ ዳንሱ ነው።
ይደንሳል?
አይችልም ዳንስ እና ውስጥ የሆነ ዳንስ አለ እለዋለሁ ሁል ጊዜ። ውስጡ በጣም እየደነሰ ነው የሚሰማው፣ ግን ለእኔ በጣም የሚያስቅ ዳንስ ነው የሚታየኝ እና ሁሌ ዳንስ ያስቃል።
ሜሊ ድምፅሽ ያምራል ብዙ ሰው ብሎሻል አይደለ? ብሎሻል። ዘፈን ምናምን ትሞክሪያለሽ እንዴ? ድምጿን የሆነ እንዲህ የሆነ ነገር ስታንጎራጉር ምናምን ነገር ያለ
አማ በሽቃት እኔም በድምጿ ነው፣ በዘፈን አትችልም። ዘፈን የሚባል ነገር አትችልም። እና የምንበሻሸቀው ይሄ እንደ አንዳንድ ነገሮችን ለምሳሌ information ከሰው መጠየቅ ካለባት detail አትጠይቅም። በቃ አንድ ጥያቄ ትጠይቅና ከዛ ደግማ መልሳ ደግሞ ትደውላለች ለሁለተኛ፣ ከዛ ለሶስተኛ።
አታስታውስም?
አዎ ነገሮች የመርሳት ችግር አለባትና ዘፈንም አትችልም። በሱ አበሽቃታለሁ ትንሽ።
አመንሽ በቃ ተሰጠሽ። እሺ ደግሞ ሌላ ምን አለ ሚዲያ ላይ? እኔ የሆነ ጊዜ እንዲሁም የሰይፉ ፕሮግራም ላይ ነው፣ ሰይፉ የሬዲዮ ፕሮግራም ሲያቀርብ ሀናን ታሪክ ተጋብዛ ነበረ እና በጣም ሀናንን የሚወዳት ልጅ ደውሎ ትምህርቴን መማር አልቻልኩም በጣም በቃ አጨናንቋት ነበር። ይህንን ታሪክ ሰምታችሁ ከሆነና አንተን የሚወድ ሰው ሊኖር ይችላል ራሱን ችሎ፣ አንቺንም የሚወድ ሰው ሊኖር ይችላል። Official ሆናችሁ ደግሞ ሁለታችሁ አብራችሁ ናችሁ፣ ሁለታችሁም ታዋቂ ሰዎች ናችሁ እና የሆነ የተለየ ነገር የሰማሽው ነገር አለ ሜሊ ወይኔ የኔ ብትሆኝ ኖሮ ምናምን ያለሽ ሰው አለ?
አይ እንደዛ አልሰማሁም። Maybe ባሌ ከሰማ አላውቅም።
ስለ አንቺ?
ስለ እኔ ነው አይደል የጠየቀኝ?
Yeah አዎ፣ ስለ አንቺ።
ያው እንደዚህ official የወጡ ላይኖሩ ይችላሉ፣ ግን ይኖራሉ። ያው ሰዎች እሷንም ብዙ የሚወዷት ሰዎች አሉ፣ እኔንም እንደዛው። ግን ከአድናቆት ባለፈ ነገር ለይተን ስለማናየው፣ ምክንያቱም እኛውን already አብረን ስለሆነ ያለ ነው፣ በአድናቆት ነው የምንረዳው ነገሮችን። ይኖራሉ። አንዳንድ ሚዲያ ላይ እንሰማለን፣ እከሌን አፍቅረን እከሊትን አፍቅረን የሚባሉ ነገሮች አሉ። እኛ ጋር ግን እስካሁን እግዚአብሔር ይመስገን እርስ በራስ ነው የተፈቃቀር ነው፣ የመጣ ነገር የለም።
ወደ ፊልሙ እንምጣ እስኪ። አሁን ላይ የኢትዮጵያ ፊልም አማርኛ ፊልሞች ትንሽ ቀዝቀዝ ብለዋል። ምክንያቱም copyright ሊሆን ይሄ ምንድን ነው አይደለ? አዎ ተሰርቆ ይወጣል ለፍተው በጣም ብዙ ጊዜ ይሄ ነገር ያዳክመዋል። ከሱ በተጨማሪ ግን ሌላ ምን ችግር አለበት ብላችሁ ታስባላችሁ?
ከሱ በተጨማሪ ቆንጆ ፊልም አለመስራት።
ቆንጆ ፊልም ላለመስራቱ ምክንያቱ ምንድን ነው?
ባለፈው ባሌ እንደውም ተናግሬ ነበር። Producer ኡም writer ኡም ሁሉ ነገር አንድ ሰው የሆንና ጥሩ ነገር ይዘን አንቀርብም። እኔም ስለተማርኩበት ማለት ነው። ፕሮዲሰር ሆኛለሁ፣ writer ሆኛለሁ፣ አውቀዋለሁ እና ሙያን ለባለሙያተኛ ባለመስጠት ይመስለኛል። ሁሉ ነገር እኔ ልስራ ማለት ስህተት ነው። ገባሽ? ስለዚህ ሁሉንም ለሙያተኛ ሰጥተሽ ጥሩ ነገር በህብረት ሲሆን ጥሩ ነገር ይመጣል። ያ ነው ችግሩ።
እሺ፣ ያው ፊልም ኢንዱስትሪ ላይ በጣም ችግር አለ። ሰው እንዲሰለቸው የሚያደርገው ነገር እኔ ብዬ የማስበው እንደ ተመልካች ተመሳሳይ story አለው፣ አንድ አይነት ታሪክ። ለምሳሌ ሜላት አፍቃሪ ሁና cast ከተደረገች next አፍቃሪ ናት፣ ቀጣይ ሙሉ አፍቃሪ ነው። እንደዚህ አይነት ነገር መደጋገም ይሰለቻል። አሁን ላይ እናንተ አርቲስቶች ናችሁ፣ እኔ ተመልካች ነኝ። እኔን ጠይቂኝ ብትሉኝ የሆነ አዲስ ፊልም ቢወጣ እንደ እንትና አይነት ብዬ ማስረዳት እችላለሁ። የሆነ ፊልም ለምሳሌ የሆነ ፊልም ጠቅሼ ልክ እንደዚህ አይነት ነው፣ ተመሳሳይ ነው simply ማለት የሚችልበት ሁኔታ ነው ያለው። So እንደነዚህ አይነት ችግሮች ይኖራሉ ብዬ አስባለሁ። አንቺ አብዛኛው ፊልሞች የፍቅር ፊልም or sometimes ድምፅሽ ደስ ስለምትል ሞልቀቅ
ሞልቀቅ ብቻ ሳይሆን ትንሽ ኃይለኛ ያደርጉኛል። የኔ casting ኦች ትንሽ strong woman የሚሰጡኝ እና አፍቃሪ የሆንኩበት አንድ ወይ ሁለት ፊልም ብቻ ነው እንጂ በብዛት ኃይለኛ ተበቃይ ምናምን ነው።
ተበቃይ፣ በመንገዴ ላይ
እንደዛ ተበቃይ ናት ምናምን እና እንደዚህ አይነት character ኦች የሚሰጡ።
ግን እንደ አርቲስት ከተባልሽ ኃይለኝነቱንም የፍቅሩንም እብድ መሆን ካለብሽም እብድ ሆነሽ ይሄንን መወጣት እችላለሁ ብለሽ ታስቢያለሽ?
Of course ሁሉንም እንደውም በጣም እንደውም ደስ የሚለው ሁሉንም character መጫወት ስትችይ፣ ገባሽ? የሰውን ሁሉ ህይወት ስትኖሪ ነው።
ልክ ነው።
እኔ አርቲስትነት ራስሽን መናገር የምትችይው።
ስለዚህ ምን አይነት አሁን ላይ ቢሰጡኝ ብለሽ የምታስብ የሆነች cast ብደረግ በእንደዚህ አይነት ነገር cast ብደረግ የምትይው?
የገጠር accent ቷ ያው typical የገጠር accent ያላት ማለት ነው።
የገጠር እችላለሁ ብለሽ ታስቢያለሽ? ሄኖክን እስቲ ያፈቅራለሁ በይው በገጠረኛ ልቤ ከጅሎ በይው።
ኧረ በጣም
ብለሻል።
ያው ከባድ ነው የሚሆነው አሁን ላይ እዚህ ላመጣልሽ አልችልም።
ካየው ጊዜ ጀምሮ ልቤ ከጅሎብሃል ምናምን ብለሽ ብቻ የፍቅር ቃል የሆነች ነገር በይው።
እሺ ከባድ ነው። አንተ የዋ
ልክ ነው። አንተ የዋህ
አንተ የዋ ልቤ በጣም ይወዳል።
ለምሳሌ
እሱ
ለምሳሌ አንተየዋ ለልቤ ካየህ ጀምሮ ከጅሎ እንቀየር።
በጣም አሪፍ፣ በጣም ጎበዝ ነሽ። ደስ ይላል።
እሺ ሄኖክስ አንተስ ምን አይነት ፊልም ያምርብኛል cast ብደረግ በእንደዚህ አይነት እንትን ያምርብኛል የምትለው?
Actually ምን አለ መሰለሽ፣ አንዱ የኢትዮጵያ የፊልም መቀዛቀዝ ብዬ የማስበው ዳይሬክተሮች ከተማ ውስጥ አሁን ኢትዮጵያ ውስጥ ላሉ አርቲስቶች ወይ ደግሞ actor ኦች ወይ actress ኦች የተለያዩ character ወይ ደግሞ የተለያዩ ሰዎችን መስሎ የመጫወትን እንትን አይሰጡም። ለምሳሌ አፍቃሪ ከሆንሽ አፍቃሪ ይሰጥሻል እድሜ ልክሽን። ተናዳጅ ከሆንሽ ተናዳጅ፣ ኃይለኛ ከሆንሽ ኃይለኛ፣ ያ ነው የሚሰጥሽ። Actor መፈተን ያለበት አንድ ዳይሬክተር እንደ እብድ አድርጎ ሲያጫውትሽ፣ እንደ አፍቃሪ፣ እንደ ተደባዳቢ፣ እንደ አለቃ፣ እንደ አባት ሁሉም ነገር መስለሽ መጫወት አለብሽ ብዬ አስባለሁ። እኔ እስካሁን ሶስት አይነት character ተጫውቻለሁ። ዘመን ላይ እንደምታውቂው ትንሽ aggressive ጉልበተኛ ሆኖ አፍቃሪ ነው። ሼመንደፍር ፊልም ላይ ደግሞ በፍቅር የተጎዳ ሰው ሆኜ ሰርቻለሁ። አሁን ስለ እውነት የሚለው ፊልም ላይ ደግሞ antagonist፣ አንድን ሴት በጣም የሚያሰቃይ character ሆኜ ተጫውቻለሁ። እና አንድ actor አሉ ዘርፎች ወደ 40 ምናምን አይነት ዘርፎች አሉ። እብድ ስትይ ትችያለሽ፣ antagonist፣ የተለያዩ character ኦች። እኔ አሁን ቢሰጠኝ ብዬ የማስበው፣ ቢሰጠኝና ብሰራው ብዬ የማስበው በጣም የሚያፈቅር፣ ይሄ አፍቃሪ የሆነ ሰው አለ አይደል? ከልቡ የሚያፈቅር።
ከዚህ በላይ ምን
ይህንን በፊልም እኛ ነን ቤታችንን የምናውቀው ፍቅራችንን፣ ገባሽ? ይሄንን ለሰው ለማሳየት የምር አፍቃሪ አሉ ብዙ ዓለም ላይ የምናውቃቸው፣ ታይታኒክን አይተሻል። ትልልቅ ፊልሞች፣ The Notebook፣ ትልልቅ ፊልሞች አሉ አፍቃሪ ተብሎ የሚሰሩ character ኦች። እሱን ባገኝ
የለም ብለህ ግን ሰርቶበታል ፍቅር ላይ። እንዲሁም እኔ አንዳንዴ ዘፈንም ላይ ሊሆን ይችላል፣ ሰው ይሰለቸዋል። ፍቅር ፍቅር ብቻ። አሁን በጣም ትልልቅ አርቲስቶች አሉ፣ ዘፋኞች አሉ። ትልቁ የሚወደዱበት ምክንያት ስለ ፍቅር ብቻ ስለዘፈኑ አይደለም። ማለት ይሄ ጾታዊ ፍቅርን ብቻ ስለዘፈኑ ሳይሆን የሀገር ስለ ሀገር በደንብ ስላለው ፖለቲካ ነገር፣ በቃ ስላለችው ስለዛች moment፣ በቃ አሁን ላይ ምናልባት አየሩ ሞቆ ከሆነ ሐዋሳ አየሩ ይሞቃልም ብሎ ሊዘፍን ይችላል። የሰውን ስሜት ስለሚረዳ ነው ይመስለኛል።